الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين وبعد። السلام عليكم ورحمة الله وبركاته። ሙስሊም እህት ወንድሞቼ፣ እንዲሁም ሐቅን ፈላጊ ክርስቲያን ወገኖቼ ሰላም ለእናንተ ይሁን። ቁርአን ላይ አምላካችን አላህ ምን ይላል? أعوذ بالله من الشيطان الرجيم، يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون ይላል። የአላህን ብርሃን ባፎቻቸው ሊያጠፉ ይሻሉ፣ ይፈልጋሉ። ግን አላህ ምን አለ? والله متم نوره ولو كره الكافرون። አላህ ከሃዲዎች ቢጠሉም እንኳን ብርሃኑን ገላጭ ነው፣ ወይ ደግሞ ይህን ብርሃን እነሱ ሊያጠፉ የሚፈልጉትን የእስልምና ብርሃን አላህ ያልቀዋል፣ ከፍ ያደርገዋል። ምንም እነሱ ቢጠሉም ማስቆም አይችሉም። እና ዛሬ ማለት ነው በተለይ በኢትዮጵያ የምናየው አንድ ነገር አለ። የኦርቶዶክስ ሰባኪያን በሙሉ ማለት በሚቻል መልኩ ስለ እስልምና ጥላቻቸውን እያሳዩ ነው። ብዙ ውሸት እየተቀጠፈ ነው። እና ኢንሻአላህ ለዛሬ የመምህር ዮርዳኖስን ቪዲዮ ኢንሻአላህ አብረን በጋራ እናየዋለን። በተቻለ መጠን ያው መልስ እንሰጥበታለን ማለት ነው።
ደህና ዋላችሁ። እስላምና ፈረንጅ አሁን እንደው ይኖሩ የሆነ እዚህ መሀል የእስላም ሕግ አይታችሁት ከሆነ እንዴ በሰማይ ተስፋ ስለሌለ እኮ ነው እኔ ሳስበው።
ያው እንግዲህ እንደሰማችሁት መምህር ዮርዳኖስ የእስላምን ሕግ አይታችሁት ከሆነ በሰማይ ቤት ተስፋ ስለሌለው ነው መሰለኝ ይላልና እውነት ለመናገር እስልምና ወይ ደግሞ ዲነል ኢስላም ተስፋ የለውም ወይ በሰማይ ቤት? ይሄን ኢንሻአላህ ቁርአን ምን እንደሚል አብረን እናየዋለን። በሱረቱል በቀራ ምዕራፍ 2 ላይ ቁጥር 25 አምላካችን አላህ ምንድን ነው የሚለው? وبشر الذين آمنوا፣ እነዛ ያመኑ ሰዎችን አበስራቸዋል። ሴት አማኝና ወንድ አማኞችን ማለት ነው። وعملوا الصالحات፣ ካመኑ በኋላ ደግሞ አላህ ያዘዛቸውን በጎ ነገር ያስከተሉ ደግሞ በጎ ነገር የሰሩ ሰዎችን አበስራቸዋል። አላህ ምን አላቸው? أن لهم جنات تجري من تحتها الأنهار፣ ለእነሱ ማለት ነው ከስሮቻቸው ወንዞች የሚፈሱባቸው ገነቶች አሏቸው ይላል አላህ። ቁርአን በግልጽ እንዳስቀመጠልን እኛ ሙስሊሞች አላህ እንዳዘዘን ኢስላምን ተግብረን በአላህ አንድነት አምነን ኢስላምን ተግብረን ከሞትን ገነት እንደምንገባ ጥርጣሬ የሚባል ነገር የለንም። ይሄ ኢስላም ያስተማረን የተስፋ ቃል የምንጠብቀው ነው። ኢንሻአላህ አላህ ኻቲማችንን በእስልምና ያድርግን ወይ ደግሞ በዛ የምንሞት ያድርገን። ግን እስኪ ደግሞ ወደ አንተ እንመለስ። እውነት እንዲያው በክርስትናውስ የመዳን ተስፋ አላችሁ ወይ? በክርስትና በኦርቶዶክሳችሁ እንዲያው አንድ የ Bible አንቀጽ አለ ወይ ገነት እንደምትገቡ የሚናገር አንዲት አለች ወይ? ይሄ ማየት ፈልጋለሁ። ምክንያቱም አንድም ቦታ ላይ Bible እስከማውቀው ድረስ ገነት እንደምትገቡ የተሰጣችሁ ተስፋ የለም። ስለዚህ ተስፋ አለው የምትል ከሆነ በኦርቶዶክስ እንድታሳየን እጠይቃለሁኝ ማለት ነው። ቀጣዩን ደግሞ ኢንሻአላህ አብረን እንመለከታለን።
በጾማቸው ያለ ምቾት እኮ እኛ እንደው በፍስክ የለንም እኮ። ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ ነው፣ ጮማ ነው፣ እርጎ ነው፣ ወተት ነው፣ ተምር ነው። ደግሞ ማለስለሻ ደግሞ አረብ ሀገር ብትሄዱ ደግሞ ከዚህ እስከዛ ተዘርግቶ ስጋጃ በለው ነው እዛ ልጅ ብለህ ያንንም እያፈስክ መብላት። አሁን ይሄ ጾም ነው።
ያው እንግዲህ እንደሰማችሁት መምህር ዲያቆን ዮርዳኖስ ስለ ጾም ሲናገር የእስላም ጾም እንደ እውነት ጾም ነው። ያው በጾም ጊዜ ቅቤውንም ጮማውንም እርጎውንም አጓቱንም ወተቱንም በለው ነው አለ። ማለስለሻ ደግሞ ያው ተምር አለ እያለ ያው ይሄ እንግዲህ ጾም አይባልም እያለ እየተናገረ ነው። Plus ደግሞ በጾም ጊዜ ያው ሴቶቻችሁ ጋር መተኛት ትችላሉ ብሎ ተናግሯል። እና እስኪ ኢንሻአላህ እኛ ያው መጀመሪያ የምንመጣ ወደ ቁርአናችን፣ ቁርአን እንደሚያስተምር ካየን በኋላ ወደ እነሱ ገብተን ደግሞ ኢንሻአላህ የምናውቀው እንነግራለን ማለት ነው። አምላካችን አላህ በቁርአን ላይ ምንድን ያለው? በሱረቱል በቀራ ላይ ማለት ነው፣ ምዕራፍ 2 ቁጥር 183 ላይ አላህ ምን ይላል? يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ ኩቲበ አለይኩም ሲያሙ፣ በእናንተ ላይ ጾም ተጻፈ፣ ደግሞ በእናንተ ላይ ጾም ተደነገገች አለ አላህ። ከማ ኩቲበ አለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት እንደነበሩ ሰዎች ማለት ነው፣ ግዴታ እንደሆነባቸው እናንተም ላይ ጾም ተደነገገች አለ አላህ። ስለዚህ ጾም አላህ ዘንድ የተደነገገ ሕግ ነው ማለት ነው። ልንተገብረው የሚገባ ሕግ ነው። ይሄ እንግዲህ ትእዛዝ መሆኑን ካረጋገጥን በኋላ አሁን ወደ አተገባበሩ እንምጣ። ነቢያችን ዓለይሂ ሰላቱ ወሰላም ጾምን በተግባር ነው ተግብረው ለእኛ ያሳዩን። ስለዚህ እሳቸው እንዳሉት ጾም የጧት ወይ ደግሞ የፈጅር ሶላት ከመግባቱ በፊት፣ ያው በኢትዮጵያ አቆጣጠር I think 11 ሰዓት ጧት ይመስለኛል። እዛ ሰዓት ላይ እናቆማለን፣ ፈጅር ከገባ ማለት ነው። ሙሉ ቀን ውሃም አንጠጣም። ያው ዲያቆኑ እንዳለውም ስጋው፣ ቅቤው፣ እርጎ ይቅርና ማንኛውንም ደግሞ ክክም ሽሮም ቢሆን አንበላም። ሙሉ ቀን እስከ ማታ ድረስ፣ እስከ መግሪብ ሶላት ድረስ ማለት ነው ሰዓት ድረስ ምንም ነገር ሳንበላ ነው የምንውለው። ውሃም ደግሞ ቢጠማንም አንጠጣም። ጾም የሚባለው ይሄ ነው። ጾም አንድ ሰው ጾሜ ነው ካለ ምን ማለቱ ነው? ምግብ ሳልበላ ዋልኩ ማለቱ ነው። በጾም ሰዓት የሚበላ ነገር የለም። ሚስቶቻችን ጋርም በጾም ሰዓት አንተኛም። አላህ እንደተናገረ በሱረቱ በቀራ ላይ ምዕራፍ 2 ላይ ቁጥር 187 ላይ ምንድን ነው ያለው? በጾም ሌሊት ነው ያለው። ከሴቶቻችሁ ጋር መድረስን ለእናንተ ፈቀድንላችሁ ይላል። የተፈቀደልን በጾም ሰዓት ሳይሆን ከጾም ሰዓት ውጭ ሌሊት ማለት ነው፣ ማታ ከተፈጠረ በኋላ ባለው ሰዓት ማለት ነው እንጂ በጾም ሰዓት ዝም ብለህ ያገኘኸውን ነገር ይሄ ስጋ ምናምን ብላ፣ እንዲሁም ደግሞ ሚስት ጋር ተገናኝ የሚባል ነገር አስተምሮ የለም። I think ማንኛውም ክርስቲያን ይሄን ያውቃል። At least ጎረቤት ሙስሊም ይኖራችኋል ብዬ አስባለሁኝ። እና ዲያቆኑ ከየት አግኝቶ እንደሚናገረው ግራ ነው የገባኝ። እንዲሁም ደግሞ ያው ይታዘበዋል። እዛ ያለው ሰው ራሱ እንዲያው ምንድን ነው የሚለው ይሄ ሰውዬ ማለቱ አይቀርም። ግን ችግር የለም እንግዲህ ያው እሱ ያወቀውን ተናግረዋል። ግን አንድ ነገር ደግሞ አለ። የራስህን ስትናገር ስለ ሰው ስለ ራስህም ደግሞ ማሰብ ያስፈልጋል። ስለዚህ በእስልምናችን ጾም ትእዛዝ ሆኖ ከፈጸምነው መቼም ጾማችሁ የኦርቶዶክስ መምሰል አለበት አንባልም። እስኪ በኦርቶዶክስ ጾም ምን ይመስላል? የመጀመሪያውና ዋናው ጥያቄ መጽሐፍ ቅዱስ እንድትጾሙ አዟችኋል ወይ? የአምላክ ትእዛዝ አለ ወይ በመጽሐፍ ቅዱስ ላይ እናንተ እንድትጾሙ የሚያዛችሁ? የለም። አንድም ቦታ አታገኙልኝም። ይሄ ያለው ክርስቲያን ካለ ዲያቆን ዮርዳኖስን ጨምሮ ለማዳመጥ ዝግጁ ነን እኛ ለመቀበል። ሁለተኛ፣ አይ ኢየሱስ 40 ቀን ጾሟል፣ ለዛ ነው የምንጾመው ካላችሁ በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ምንድን ነው የሚለው? ኢየሱስም 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። የመራቡን ጉዳይ እናቆየው፣ ሌላ አጀንዳ ስለሆነ ማለት ነው። ግን ምንድን ነው ያለ? 40 ቀንና 40 ሌሊት ከጾመ በኋላ ተራበ ነው የሚለው። ኢየሱስ ምግብ ሳይበላ ነው ቀንና ማታ እየጾመ 40 ቀን የጾመው። ስለዚህ እናንተ ኢየሱስን የምትከተሉ ከሆነ መጾም ያለባችሁ እንደ ኢየሱስ ቀንና ሌሊት ነው፣ ምግብ ሳትበሉ። ይሄን ታደርጋላችሁ ወይ ነው ጥያቄው። ሶስተኛ ነጥብ ደግሞ የጾም ምግብ የሚባል አለ። ሽሮ፣ አትክልት ነገሮች፣ ጥራጥሬ ነገሮች ችግር የለውም ትበላላችሁ። ኦርቶዶክሶች ውሃ ከጠማችሁም ትጠጣላችሁ። ይሄ ጾም ነው ወይ? አንድ ሰው እኮ ጾሜን ዋልኩ ሲል ምግብ ሳልበላ ዋልኩ ማለቱ ነው እንጂ ሽሮ እየበላህና ውሃ ሲጠማህ እየጠጣህ ጾሜ ዋልኩ ምን አይነት ጾም ነው? እና በመጽሐፍ ቅዱስ የቱ ጋ ነው ስጋ እንዳትበላ፣ እንቁላል እንዳትበላ፣ ቅቤ እንዳትበላ፣ እርጎ እንዳትጠጣ፣ አተር ብላ፣ ቅጠል ብላ፣ ውሃ ጠጣ የሚል የቱ ጋር አገኛችሁት? እስኪ አሳዩኝ። አሁንም ይሄ ነገር በ Bible ውስጥ አንድም ቦታ ላይ ማሳየት አትችሉ። ስለዚህ ክርስቲያን ወገኖች ለእናንተ የሚመክረው ነገር ምንድን ነው? እንዲያውም ይሄ ጥሩ አጋጣሚ ነው ለእናንተ ለማወቅ ይረዳችኋል። ዲያቆን የተናገረው ነገር ምን እንደሆነ ሰምታችኋል። መጽሐፍ ቅዱስ ደግሞ ስለ እናንተ ጾም የተናገረው ነገር ስለሌለ ጠይቋቸው። ይሄ ጾም የት መጣ? የምንጾመው ጾም የቱ ጋር ነው ያለ Bible ላይ በሏቸው። መልስ ካገኛችሁ ጥሩ ነው፣ ግን አታገኙም። እና ኢንሻአላህ ቀጣዩን ደግሞ አብረን በሚቀጥለው ክፍል እናያለን። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።